በቅድሚያ ይህንን መጽሐፍ ጨምሮ ማንኛውንም መጽሐፍ በአማርኛ የምትፈልጉ ብቻ ከታች ባለው የቴሌግራም link ልትጽፉልኝ ትችላላችሁ። እንዲሁም ይህ ጠቃሚ ቪዲዮ ለብዙዎች ተደራሽ መሆን እንዲችል ቪዲዮውን like፣ share በማድረግ ቻናሉንም subscribe በማድረግ ቤተሰብ እንሁን። ምዕራፍ 11። ምክንያታዊነት ከነባራዊነት ይበልጣል። በደፈናው እጅጉኑ ነባራዊ ለመሆን ከመጣር ምክንያታዊ ለመሆን መጣር የበለጠ ይሰራል። የሂሳብ መግለጫ መዝገብ አይደለህም። በኮምፒውተር ላይ ተዘርግተህ የምትታይ የግብይት የሂሳብ መግለጫ spreadsheet አይደለህም። ሰው ነህ። የምትረበሽ፣ የምትናደድ፣ የምትበሳጭ ሰው ነህ። ስሜታዊ ሰው ነህ። ይህንን ለመረዳት ብዙ ጊዜ ፈጅቶብኛል። ነገር ግን አንዴ ወደ አእምሮዬ ብልጭ ካለ በኋላ ከፋይናንስ አንጻርም ይህ ሐሳብ እጅግ በጣም ጠቃሚ ከሆኑ ነገሮች አንዱ እንደሆነ ተረዳሁ። ብዙ ጊዜ ችላ የሚባል ከዚህ ጋር አብሮ የሚመጣ አንድ ነገር አለ። ፋይናንሳዊ ውሳኔዎች ስትወስን በደፈናው ነባራዊ ለመሆን አትጣር፣ እጅግ በጣም ምክንያታዊ ለመሆን ጣር እንጂ። ምክንያታዊ መሆን የበለጠ ተግባራዊ ለመሆንና ለረዥም ጊዜ በእሱ ላይ አጥብቀህ እንድትሰራ የተሻለ እድል የሚሰጥ ይሆናል። ይህ ደግሞ ገንዘብን ስታስተዳድር እጅግ ወሳኝ የሆነ ነገር ነው። ፍልስፍናውም ይኸው ነው። ሰዎች ገንዘባቸው ላይ ውሳኔዎችን ሲወስኑ ወረቀት ላይ ከሰፈረ እውነት ይልቅ ነባራዊ ወደ ሆነው እውነታ ያመዝናሉ። ትምህርታዊ የፋይናንስ ጥናት ሂሳባዊ በሆነ መልክ በጣም ጥሩ የሆኑ የኢንቨስትመንት ስትራቴጂዎችን ማግኘት ላይ ያተኮረ ነው። የእኔ እሳቤ ሰዎች በእውናዊ ዓለም በሂሳባዊ መንገድ ትክክለኛ የሆነ ስትራቴጂ አይፈልጉም የሚል ነው። የሚፈልጉት ሌሊት ጥሩ እንቅልፍ እንዲተኙ የሚያደርጋቸውን ስትራቴጂ ነው። ምን እያልኩ እንደሆነ ለማየት ቂጥኝ በወባ ለማከም ሙከራ ስላደረገ ሰው ታሪክ ልንገራችሁ። ጁሊየስ ዋግነር በ19ኛው መቶ ክፍለ ዘመን የስነ አእምሮ ሐኪም ነበር። ሁለት አስደናቂና ልዩ ክህሎቶች ነበሩት። አንደኛው ሂደቶችን ወይም patterns መረዳት ላይ ጎበዝ ነበር። ሌሎች ሰዎች የእብደት መንገድ የመሰላቸውን እርሱ በድፍረት ይጓዛል። የእርሱ ጥናት እጅግ ከፍተኛ ደረጃ ላይ የደረሰው ወደ ጭንቅላትና ነርቭ የተላለፈ የቂጥኝ በሽታ ያለባቸውን በሽተኞች ማከም ነበር። በሽታው በዚያን ጊዜ ሕክምና ያልተገኘለት ገዳይ በሽታ ነበር። የነገሮችን ሂደት ማስተዋል ጀመረ። የቂጥኝ በሽተኞች በሌላ ተጨማሪ በሽታ ከተያዙና አዲሱ በሽታ ለረዥም ጊዜ የሚቆይ ትኩሳት ካመጣባቸው ቀድሞ ከያዛቸው የቂጥኝ በሽታ የመዳን ዕድላቸው ይጨምራል። ዋግነር ለመቶ ክፍለ ዘመናት ዶክተሮች ይገምቱት የነበረው ግን በደንብ ያልተረዱት ነገር እንደሆነ አስቧል። ትኩሳት ሰውነት በሽታን ለመከላከል በሚያደርገው ውጊያ የራሱ ሚና አለው። ትኩሳት በሽታን ለማጥፋት ይጠቅማል። ወደዚህ አመክንዮአዊ ድምዳሜ ላይ ለመድረስ ወደ ተግባር ገባ። በ19 መጀመሪያዎቹ ላይ ዋግነር ቂጥኛቸውን እንዲያድንላቸው ታካሚዎችን የተዳከሙ የታይፎይድ፣ የወባና የፈንጣጣ ጀርሞችን መውጋት ጀመረ። ማንም እንደሚያስበው ይህ አደገኛ ነበር። የተወሰኑ ታካሚዎች ከሕክምናው የተነሳ ሞተዋል። በመጨረሻም በተዳከመ የወባ አይነት ለማከም ውሳኔ ላይ ደረሰ። ምክንያቱም በጣም ከጥቂት ቀናት ሰውነት ቀሳፊ ትኩሳቶች በኋላ ወባውን በመድኃኒት ማከም ይቻላል። ከብዙ አስጨናቂ ሙከራና ልየታ በኋላ የምርመራ ሙከራው ውጤት ይፋ ሆነ። ዋግነር ከ10 የቂጥኝ በሽተኞች ስድስቱ በወባ ሕክምና እንደሚድኑ፣ ዝም ብለው ቢተው ግን የሚያገግሙት ከ10 በሽተኞች ሶስት ገደማ ብቻ እንደሆኑ ሪፖርት አደረገ። በ1927 በሕክምና የኖቤል ሽልማት አሸናፊ ሆነ። የድርጅቱ ማስታወሻ ዛሬም እንዲህ ይላል። ዋግነር በሥራ የሕይወት ዘመኑ ሁሉ ያከናወነው ዋና ተግባር የቂጥኝ በሽታን ትኩሳት በመፍጠር የማዳን ጥረቱ ነው። ምስጋና ይግባውና በመጨረሻም ለቂጥኝ ታካሚዎች ፔንስሊን ጥቅም ላይ መዋሉ ወባዊ ሕክምናን ጊዜ ያለፈበት አደረገ። ነገር ግን ዋግነር ትኩሳት በሽታን በመከላከል ሂደት ያለውን ሚና በመረዳት ብቻ ሳይሆን እንደ መድኃኒት የተጠቀመ መሆኑ በታሪክ ከሚወሱ ብቸኛ ዶክተሮች አንዱ ያደርገዋል። ትኩሳቶች ሚስጥራዊ እንደሆኑ ሁሉ ሁሌም ይፈሩ ነበር። ትኩሳቶች በድንገት የሚመጡ ክስተቶች አይደሉም። ሰውነትን ለመዳን በሚያደርገው ትግል የራሳቸው ሚና አላቸው። ትኩሳት በሽታን በመከላከል ያለውን ጠቀሜታ አሁን የተሻለና የበለጠ ሳይንሳዊ ማረጋገጫ አለን። በርካታ ጥናቶች እንደሚያመለክቱት ትኩሳት ያላቸው ታካሚዎች የተሻለ የማገገም ሁኔታን አሳይተዋል። የሲያትል የሕፃናት ሕክምና ሆስፒታል የልጆቻቸው የሰውነት ሙቀት ትንሽ ሲጨምር ለሚደናገጡ ወላጆች ለማስተማር ሲል በድረገጹ ላይ ጽሑፍ ጽፎ ነበር። ትኩሳት የሰውነትን የበሽታ የመከላከል ስርዓት ይቀሰቅሳል። ሰውነት በሽታን እንዲከላከል ያግዛል። ከ100 እስከ 104 ዲግሪ ፋራናይት ወይም ከ37.8 እስከ 400 ዲግሪ ሴንቲግሬድ ያሉ መካከለኛ ትኩሳቶች ለታመሙ ልጆች አስፈላጊ ናቸው። ሆኖም ከሳይንስና ምክንያታዊነት ይልቅ የእውኑ ዓለም በግብታዊ ሐሳቦች ይመራል። ትኩሳት በሁሉም ቦታ በሚባል ደረጃ እንደ መጥፎ ነገር ነው የሚታየው። ትኩሳቶች እንደተፈጠሩ ቶሎ ለማጥፋትና ለማከም መድኃኒቶችን እናከማቻለን። ምንም እንኳን የሚሊዮን ዓመታት አዝጋሚ ለውጥ ሂደት የሰውነት በሽታን የመከላከል ዘዴ ቢሆንም፣ ማንም ወላጅ፣ ማንኛውም በሽተኛ፣ ጥቂት ዶክተሮችና ማናቸውም የመድኃኒት አምራች ኩባንያዎች ትኩሳት ሊጠፋ የሚገባው መጥፎ ነገር እንደሆነ ነው የሚያምኑት። እነዚህ አመለካከቶች ከሳይንሳዊ እውነታ ጋር አይገናኙም። በጽኑ ህሙማን የሕክምና ክፍል የትኩሳት ሕክምና የተለመደ ነው። ይህ ደግሞ ሳይንሳዊ መረጃ ላይ የተመሰረተ ሳይሆን ልማዳዊ አሰራር ላይ የተመሰረተ ነው። እነዚህ ልክ እንደ ተላላፊ በሽታዎች በሰፊው የተሰራጩ ባህላዊ ተግባራቶችና ልማዶች ናቸው እንጂ ሳይንሳዊ መሰረት የላቸውም። ይሄ የሆነው ለምንድን ነው? ትኩሳቶች ጠቀሜታ ካላቸው ለምንድን ነው በሁሉም ቦታ በተመሳሳይ መንገድ የምናጠፋቸው? ውስብስብ ነገር ነው ብዬ አላስብም። ትኩሳት ያማል፣ ሰዎች ደግሞ መታመም አይፈልጉም። በቃ ይሄው ነው። የዶክተር ዓላማ በሽታን ብቻ ማዳን አይደለም፣ ለበሽተኛው ምክንያታዊና ተቀባይነት ባለው መንገድ በሽታን ማዳን ነው። ትኩሳቶችን በሽታን በመከላከል የራሳቸው ጠቀሜታ ሊኖራቸው ይችላል፣ ነገር ግን ያማል። እናም ወደ ሐኪም የምንሄደው መጉዳቱን ማመሙን እንዲያስቆምልኝ ነው። ብርድ ልብስ ለብሼ እየተንቀጠቀጥኩኝ የምርምር ጥናቶች ስለሚሉት አልጨነቅም። ትኩሳቱ እንዲቆም የሚያደርግ ክኒን ካለ አሁኑኑ ስጠኝ እላለሁ። ስለዚህ የዚህ ምዕራፍ ዋናው ነጥብ ይሄ ነው። ሰዎች ገንዘባቸው ላይ ውሳኔዎችን ሲወስኑ ወረቀት ላይ ከሰፈረ እውነት ይልቅ ነባራዊ ወደ ሆነው እውነታ ያመዝናሉ። ትምህርታዊ የፋይናንስ ጥናት ሂሳባዊ በሆነ መልክ በጣም ጥሩ የሆኑ የኢንቨስትመንት ስትራቴጂዎችን ማግኘት ላይ ያተኮረ ነው። የእኔ እሳቤ ሰዎች በአሁናዊ ዓለም በሂሳባዊ መንገድ ትክክለኛ የሆነ ስትራቴጂ አይፈልጉም የሚል ነው። የሚፈልጉት ሌሊት ጥሩ እንቅልፍ እንዲተኙ የሚያደርጋቸውን ስትራቴጂ ነው። ምዕራፍ 12፣ አዲስ ነገር። ታሪክ ለውጥን የምንማርበት ነው። ነገር ግን በስህተት ወደፊት ለሚመጣ ጊዜ እንደ ፍኖተ ካርታ እንጠቀምበታለን። የስታንፎርድ ፕሮፌሰር ስኮት ኢኮኖሚውን ወይም የአክሲዮን ገበያዎችን የሚከታተል ማንኛውም ሰው ግድግዳው ላይ ሊሰቅለው ስለሚገባ ነገር በአንድ ወቅት እንዲህ ብሏል። ከዚህ ቀደም ያልተፈጠሩ ነገሮች ሁሌም ይፈጠራሉ። ታሪክ በአብዛኛው የአስደናቂና የአስገራሚ ክስተቶች ጥናት ነው። ነገር ግን ብዙ ጊዜ ኢንቨስተሮችና ኢኮኖሚስቶች ታሪክን የወደፊት ትክክለኛ መሪ አድርገው ይወስዱታል። ምጸትና ተሳልቆውን ታያለህ፣ የሚፈጥረውን ችግር ታያለህ። የኢኮኖሚና የኢንቨስትመንት ታሪክን በጥልቀት ማጥናትና መረዳት በጣም ጥሩ ነገር ነው። ታሪክ ተስፋዎቻችንን ለመመዘን፣ ሰዎች መቼና የት ቦታ እንደሚሳሳቱ ለማወቅና ወደፊት ምን ነገር ሊከሰት እንደሚችል አጠቃላይ አቅጣጫ በመስጠት ያግዘናል። ነገር ግን በማናቸውም መንገድ ይሁን የወደፊት ካርታ ሊሆን አይችልም። ብዙ ኢንቨስተሮች የሚወድቁበት መንገድ እኔ የታሪክ ሊቆች እንደ ነቢያት የመቁጠር ግራ መጋባትና ማዛባት ወይም fallacy የምለው ነው። ይኸውም ፈጠራና ለውጥ የመሻሻል የደም ስር በሆኑበት ዓለም የወደፊት ሁኔታዎችን አመላካች እንደሆኑ ቆጥረን ባለፉ መረጃዎች ላይ በጣም መተማመን ነው። ታላቁ የፊዚክስ ሊቅ ሪቻርድ በአንድ ወቅት እንዲህ ብሏል። ኤሌክትሮኖች ስሜት ቢኖራቸው ኖሮ ፊዚክስ ምን ያህል ከባድ ሊሆን እንደሚችል አስበው። አዎ፣ ኢንቨስተሮች ስሜት አላቸው። አብዛኞቹ አላቸው። ስለዚህ ነው ባለፉት ጊዜያት ባደረጉት ነገር ላይ ብቻ ተመስርቶ ቀጥሎ ምን ሊያደርጉ እንደሚችሉ መተንበይ ከባድ የሚሆነው። የኢኮኖሚክስ ዋና አስተምህሮ በጣም ጥሩም ሆነ በጣም መጥፎ ማናቸውም ነገር ለዘላለም እንዲቆይ በማይፈቅደው በማይታየው እጅ የተነሳ ነገሮች በጊዜ ሂደት ይለወጣሉ የሚል ነው። ኢንቨስተር ቢል በአንድ ወቅት አቶ ገበያ እንዴት እንደሚሰራ እንዲህ ሲል አብራርቷል። ካፒታሊዝምን በተግባር የሚል ቲሸርት ለብሶ በእጁ ማፍረሻ መዶሻ ይዞ አገኘሁት። ጥቂት ነገሮች ብቻ ሳይቀየሩ በጣም ለረዥም ጊዜ ይቆያሉ። ይህ ማለት የታሪክ ሊቆችን እንደ ነቢይ መቁጠር አንችልም ማለት ነው። ከገንዘብ ጋር የተገናኘ የማንኛውም ነገር እጅግ በጣም ወሳኝ መሰረት ሰዎች ለራሳቸው የሚነግሩት ታሪክና ለምርትና አገልግሎት ያላቸው ምርጫ ነው። እነዚህ ነገሮች ደግሞ ባሉበት ቆመው አይቀጥሉም። የባህልና ከትውልድ ጋር አብረው ይቀየራሉ። ሁልጊዜም በመቀየር ላይ ናቸው። ሁሌም ይቀየራሉ። ገንዘብን በተመለከተ ራሳችንን ከምናታልልበት መንገድ አንዱ የተሳካላቸውን ሰዎች ከበቂ በላይ ማድነቅና የእነሱን የስኬት መንገድ መኮረጅ ነው። ውስን ተግባራትና ሂደቶችን ማየት ወደፊት ምን እንደሚሆን ለማወቅ በትክክል አያስችልም። ምንም ያህል የእነሱን መንገድ ለመድገም ብንሞክር በቂ አይደለም። ምክንያቱም ልምድን ከመተንበይ ችሎታ ይልቅ ከልክ ወዳለፈ በራስ መተማመን ይመራሃልና። ወደፊት በሚሆነው ነገር የኢንቨስትመንት ታሪክን እንደ ትክክለኛ አመላካች አድርገህ በጣም በኃይለኛው የምትተማመን ከሆነ ሁለት አደገኛ ነገሮች ይፈጠራሉ። አንደኛው እጣ ፋንታህን የሚወስኑ ውጨኛ ድርጊቶችን ትረሳለህ። በታሪክ እንዳየነው ጥቂት ሁነቶች ብቻ ከፍተኛ የሆነ ለውጥን አስገኝተዋል። እነዚህ ሁነቶችም ናቸው የኢኮኖሚውና የአክሲዮን ገበያው ላይ ከፍተኛ መዋዠቅ የፈጠሩት። ሁለተኛው ታሪክ ወደፊት ለሚኖረው ኢኮኖሚና የአክሲዮን ገበያ አሳሳች መሪ ሊሆን ይችላል። ምክንያቱም ለዛሬው ዓለም ወሳኝ የሆኑ መዋቅራዊ ለውጦችን ከግምት ውስጥ አያስገባም። ይህ ማለት ስለ ገንዘብ ስናስብ ታሪክን መተው አለብን ማለት አይደለም። ይሄኛው መለያ ነጥብ ነው። ወደ ኋላ ሄደህ ታሪክን በተመለከትክ ቁጥር ግንዛቤ ጥልቅና የተሟላ ይሆናል። ለምሳሌ ያህል ሰዎች ስግብግብ ሲሆኑ ምን ይፈጠራል? ፍርሃትና ጭንቀት ውስጥ ሲሆኑ በገንዘብ ስኬታቸው ላይ ምን አይነት ተጽዕኖ ያርፋል የሚለውን ለማጥናት ታሪክ ወሳኝ መሳሪያ ነው። የሰው ልጅ ሰብአዊ ባህሪያት በዘመናት ሂደት ውስጥ እምብዛም ለውጥን አያመጡምና ለእንደዚህ ያሉ ነገሮች የገንዘብ ታሪክ በጣም ጠቃሚ ነው። ነገር ግን ወደ ውስን ጉዳዮች ሂደቶች፣ ወደ ውስን እንቅስቃሴዎችና ተግባራት፣ ወደ ውስን ዘርፎች፣ ስለ ገበያዎች፣ ወደ ውስን መንስኤያዊ ግንኙነቶችና ሰዎች በገንዘባቸው ምን ማድረግ እንዳለባቸው ስንመጣ ሁሌም በእድገትና በመሻሻል ላይ ያለ የለውጥ ምሳሌ ነው። የታሪክ ሰዎች ነቢያት አይሆኑም። እንዲህ ከሆነ ጥያቄው ስለ ወደፊት እንዴት ማሰብ አለብን እና እንዴት ማቀድ አለብን የሚል መሆን አለበት። ለዚህ መልስ የሚከተለውን ምዕራፍ እንመልከት። ምዕራፍ 13፣ እንደምትሳሳት ማሰብ። ታሪክ ለውጥን የምንማርበት ነው። ነገር ግን በስህተት ወደፊት ለሚመጣ ጊዜ እንደ ፍኖተ ካርታ እንጠቀምበታለን። የፋይናንስ ባህሪና ተግባራትን ለማጥናት ምርጥ የሆኑ ምሳሌዎችን የምናገኘው ላስ ቬጋስ ውስጥ በሚገኙ ካዚኖ ወይም ቁማር ነው። በእርግጥ በሁሉም ተጫዋቾች መካከል አይደለም። ነገር ግን የካርድ ቆጠራን የተለማመዱ የብላክ ጃክ ተጫዋቾች የሆኑ ጥቂቶች ሰዎች ገንዘብን ስለማስተዳደር ተራ ሰዎች እጅግ በጣም ጠቃሚ ነገር ያስተምራሉ። ልትሳሳት እንደምትችል ስለማሰብ ጠቀሜታ። የብላክ ጃክስ ካርድ ቆጠራ መሰረታዊ ነገሮች በጣም ቀላል ናቸው። የጨዋታው ዳኛ ቀጥሎ ምን ካርድ እንደሚጣል ማንም በእርግጠኝነት ማወቅ አይችልም። ነገር ግን አስቀድሞ የተጠሩ ካርዶችን በማሰብ ከመሳቢያው የቀሩትን ካርዶች ማስላት ይቻላል። እንደ ተጫዋቾች የምትፈልጋቸውን ካርዶች ባገኘ ቁጥር የማሸነፍ እድል ይጨምራል። ተቃራኒው ሲሆን ደግሞ ይቀንሳል። ይህ የሚሆንበት ዘዴና አሰራር እዚህ ላይ አያስፈልገንም። እዚህ ላይ የሚያስፈልገን ይህ ነው። የብላክ ጃክስ ካርድ አስተዋይ ተጫዋቾች እርግጠኛ የማይሆኑበትን የቢሆን ጨዋታ እንደሚጫወቱ ያውቃሉ። በአንድ በኩል ትክክል የመሆን መልካም እድል እንዳላቸው ያስባሉ፣ በሌላ ጎን ስህተት ሊሰሩ እንደሚችሉም ያስባሉ። ሙያቸው የማይታወቅ ይመስላል፣ ነገር ግን ስልታቸው ሙሉ በሙሉ ትሁትነት ላይ የተመሰረተ ነው። ምንም እንደማያውቁና ቀጥሎ ምን ሊፈጠር እንደሚችል በትክክል ማወቅ እንደማይችሉ ያለ ትሁትነት። እናም በዚህ መሰረት ይጫወታሉ። የካርድ ቆጠራ ስልታቸው ይረዳቸዋል፣ ምክንያቱም የማሸነፍ እድልን በጣም በትንሽ መጠን ከቤቱ ወደ ተጫዋቾቹ እንዲያጋድል ያደርጋልና። ነገር ግን እድሎች በአንተ ጎን በሆኑበት ጊዜ በጣም ከፍተኛ ገንዘብ ካስያዝክ፣ በተሳሳትክ ጊዜ በጣም ብዙ ታጣለህ። እናም እየተጫወትክ ለመቀጠል በቂ ገንዘብ አይኖርህም። ከፊት ለፊት ያስያዝከውን እያንዳንዱን የገንዘብ ወካይ ዲስክ የምታሸንፍበት ሁሌም ትክክል የምትሆንበት ፍጹም ጊዜ አይኖርም። ዓለም ለማንኛውም ሰው እንደዚህ አትሆንም። በማንኛውም መንገድና ሁኔታ ሁሌም በቀጣይነት እንደዚያ አትሆንም። ልትሳሳት እንደምትችል ማሰብ ይኖርብሃል። በእቅዱ መሰረት ባይሄድ እቅድ ላይ ማቀድ ይኖርብሃል። በሕይወታችን ለሚያጋጥሙን ለብዙ ነገሮች የሚያገለግለን ጥሩ መመሪያ የሚሰበር ማንኛውም ነገር በመጨረሻ ይሰበራል የሚል ነው። ብዙ ነገሮች አንድ ነገር ላይ ብቻ ተደራርበው ከተሰሩ መጨረሻቸው ተያይዞ መውደቅ ይሆናል። የሚጠፋበትን ቀን ብቻ መቁጠር ነው። ይህ የሁሉም መበላሸት የሚያስከትል ስርዓት single point of failure ነው። ጥቂት ሰዎች የሁሉንም መበላሸት የሚያስከትል ስርዓት በመተው፣ በማስወገድና በማሻሻል እጅግ በጣም ጎበዞች ናቸው። የአውሮፕላኖች ወሳኝ ሲስተሞች መጠባበቂያዎች አሏቸው። ብዙ ጊዜም መጠባበቂያዎች መጠባበቂያ አላቸው። ዘመናዊ ጀቶች አራት ድግግሞሻዊ የኤሌክትሪክ system አላቸው። ገንዘብን በተመለከተ እጅግ ከፍተኛው የሁሉንም መበላሸት የሚያስከትል ስርዓት single point of failure ይሆናል ብለህ የወጪ መጠንና ወደፊት ሊሆኑ በሚችሉ መካከል ክፍተት በመተው ቁጠባ ሳታኖር ለአጭር ጊዜ ለሚያስፈልግ ወጪ ሙሉ ገቢህን ወጪ ላይ ማዋል ነው። ማለፊያው ዘዴ ብዙ ጊዜ እጅግ በጣም ሀብታም በሆኑ ሰዎች ሳይቀር ዝቅ ተደርጎ ይታያል። በምዕራፍ 10 እንዳየነው ለመቆጠብ የተለየ ምክንያት እንደማያስፈልግ መረዳት ነው። ለመኪና ወይም ለቤት ወይም ለጡረታ መቆጠብ ጥሩ ነው።
እንዲሁም በተመሳሳይ መተንበይ ለማንችላቸውና ማሰብ እንኳን ለማንችላቸው የሜዳ አይጦች ለሆኑ ፋይናንሳዊ እኩሌታዎች ብሎ መቆጠብም ጠቃሚ ነው። ቁጠባን ለምን እንደምትጠቀመው መገመት የወደፊት ወጪዎችህ ምን እንደሚሆኑ በትክክል በምታውቅበት ዓለም እንደመኖር ማለት ነው። ይህንን ደግሞ ማንም አያውቅም። ብዙ ቆጥባለሁ፣ ቁጠባዬ ወደፊት ምን ምን ላይ እንደማውለው እርግጠኛ አይደለሁም። ለታወቁ ስጋቶች ብቻ የተዘጋጁ የፋይናንስ እቅዶች አሁናዊ ዓለም ለመኖር በቂ የሆነ የማሳካት እድል እርከን ይኖራቸዋል። በእርግጥ ማናቸውም እቅድ እጅግ በጣም ወሳኙ ክፍል በእቅዱ መሰረት ባይሄድ ብለህ በእቅዱ ላይ ማቀድ ነው። አሁን ይህ ለአንተ ምን ያህል እንደሚጠቅም ላሳይህ። ምዕራፍ 14፣ ትቀየራለህ። የረዥም ጊዜ እቅድ የምትለው ከሚመስለው በላይ በጣም ከባድ ነው። ምክንያቱም የሰዎች ግብና ፍላጎት በጊዜ ሂደት ይቀየራልና። የተለየ ቤተሰባዊ ጥቅምና ተፈጥሯዊ ችሎታ ከሌለው ነገር ግን እጅግ በጣም ታታሪ ሰራተኛ ከነበረ አንድ ጓደኛዬ ጋር ነው አብሬ ያደግኩት። እንደዚህ ያሉ ሰዎች ለሌሎች የሚያስተምሩት ብዙ ነገር አላቸው። ምክንያቱም ወደ ስኬት ስለሚወስደው ጎዳናና ስለ እያንዳንዷ ኢንች ትክክለኛ ግንዛቤ አላቸው። በአስራዎቹ ዕድሜ ሳለ የህይወቱ ዓላማና ህልም ዶክተር መሆን ነበር። ምንም ነገር ቢሆን የሚፈልገው ዶክተር መሆን ነበር። በዚያን ወቅት እንዲያ ይሆናል ብሎ ማንም ሰው አያስብም ነበር። ነገር ግን እጅግ በጣም ጣረ። እናም ከክፍል ጓደኞቹ በ10 ዓመታት ዘግይቶ በመጨረሻም ሐኪም ሆነ። ከምንም ተነስቶ በራስ ጥረትና ልፋት ትልቅ ከሚባል የሕክምና ትምህርት ቤት መግባትና ሁሉንም መሰናክሎች አልፎ በዓለም እጅግ የተከበረ ሙያ ባለቤት መሆን ምን ያህል የሚያስደስት ነገር ነው። ከጥቂት ዓመታት በፊት አግኝቼው አዋርቼዋለሁ። ጭውውታችን እንዲህ ነው የቀጠለው። እኔ ለረዥም ጊዜ ተገናኝተን አላወራንም፣ እንዴት ነህ? እርሱ አስቀያሚ ሙያ። እኔ አሃ መልካም። እርሱ እባክህ አስቀያሚ ሙያ ነው። እንዲህ እየተነጋገርን ለ10 ደቂቃዎች ቀጠልን። የሥራ ጫናውና እንቅልፍ ማጣቱ አስረጅቶታል። ከ15 ዓመት በፊት ለመሆን በፈለገው ሲበረታታ ከነበረው አንጻር ሲታይ ዛሬ ባለው ደረጃ የተከፋ ይመስላል። ሰዎች የራሳቸው የወደፊት ደካማ ገማቾች ናቸው የሚለው የስነ ልቦና ጥናት መነሻ ሐሳብ ነው። ግብን አስቀድሞ በአእምሮ መመልከት ቀላልና ደስ የሚል ነገር ነው። ነገር ግን ግብን ከውድድር መኖር ጋር አብሮ በመጨመር አሁናዊ በሆኑ የህይወት ጫናዎች በአእምሮ አስቀድሞ መመልከት መቻል ፍጹም የተለየ ነገር ነው። ይህ ለወደፊታችን ፋይናንሳዊ ግቦች በማቀድ ችሎታችን ላይ ትልቅ ተጽዕኖ አለው። የትኛውም የ5 ዓመት ልጅ ሲያድግ ትራክተር መንዳት ይፈልጋል። በዚህ ታዳጊ ልጅ አይኖች ጥቂት ስራዎች ብቻ የተሻሉ ይመስላሉ። ጥሩ ስራ ሐሳብ የሚጀምረውም የሚያበቃውም ብሩም ብሩም ፒም ፒም መኪና መኪና ደርሻለሁ በሚል ነው። ከዚያም ብዙዎች ይበልጥ ሲያድጉ ትራክተር መንዳት ምናልባትም እጅግ ምርጡ ሙያ እንዳልሆነ ይገነዘባሉ። በምትኩ ይበልጥ የተከበረና አትራፊ የሆነ ነገር ይፈልጋሉ። የረዥም ጊዜ የ financial እቅድ ማዘጋጀት በጣም ወሳኝ ነው። ነገር ግን ነገሮች ይቀየራሉ። የወደፊቱ ምን ይዞ እንደሚመጣ አናውቅም ማለት አንድ ነገር ነው። ወደፊት ምን እንደምትፈልግ ዛሬ አለማወቅን መቀበል ደግሞ ሌላ ነገር ነው። እውነታው ብዙዎች ወደፊት ምን እንደምንፈልግ አናውቅም። ወደፊት ፍላጎት ሊቀየር እንደሚችል እያወቅክ የሚጸኑ የረዥም ጊዜ ውሳኔዎችን መወሰን ከባድ ነው። የእድገት ፍጻሜ ስነ ልቦና end of history illusion። የስነ ልቦና አጥኚዎች ሰዎች ባለፈው ዘመናቸው ምን ያህል እንደተለወጡ በደንብ መረዳታቸውን፣ ነገር ግን ወደፊት ስብዕናዎቻቸው ወይም ፍላጎቶቻቸውና ግቦቻቸው እንደሚለወጡና እንደሚቀየሩ ማሰብና መረዳት ያለመቻላቸውን ሁኔታ የሚገልጹበት ነው። የሃርቫርድ ዩኒቨርሲቲ የስነ ልቦና ምሁር ዳንኤል እንዲህ ይላል። በለጋ ዕድሜያችን መሆን የምንፈልገውን ሰው ለመሆን የሚያስችሉንን ትልልቅ ውሳኔዎችን እንወስናለን። ከዚያም ያን ሰው እንሆናለን። ከዚያ ግን በወሰናቸው ውሳኔዎች ሁሌም አንደሰትም። እናም ወጣት ሰዎች ከሰውነቶቻቸው ንቅሳቶቻቸውን ለማጥፋት ጥሩ ገንዘብ ሲከፍሉ፣ በአስራዎቹ ዕድሜ ያሉ ደግሞ ጥሩ ገንዘብ ከፍለው ይነቀሳሉ። ጎልማሳ ሰዎች ትዳራቸውን ለመፍታት ሲጣደፉ፣ ወጣት አዋቂዎች ለማግባት ይጣደፋሉ። ጎልማሳ ሰው ለማግኘት እጅግ የሚጥረውን አዛውንት ሰው ለመቀነስ ይጥራል። የሃርቫርዱ ሊቅ እንዲህ ሲል ይቀጥላል። ሁላችንም አለ ዳንኤል ጊልበርት፣ ግራ በመጋባት የምንጓዝ ይመስላል። ሁላችንም ታሪካችን ያበቃ እንደሆነ እናስባለን። ከዚህ በኋላ የምንቀየር የምንለወጥ አይመስለንም። ቀሪ ዘመናችንን በዚህ መልክ እንኖራለን የሚል ትክክልና ግልጽ ያልሆነ እሳቤ ይሰማናል። ይህን ትምህርት መቼም የምንማረው አይመስልም። የጊልበርት ምርምር ከ18 እስከ 68 ዕድሜ ያሉ ሰዎች ወደፊት መቀየራቸውን ዝቅ አድርገው እንደሚመለከቱ አሳይቷል። ይህ በረዥም ጊዜ የ financial እቅድ ላይ ምን ያህል ተጽዕኖ እንደሚፈጥር መረዳት ትችላላችሁ። የተለየ ሰው በነበርክ ጊዜ የተቀመጡ የ financial ግቦች ያለምንም ምህረት ሊተው ይገባል የሚለው ሐሳብ መቀበልና እስትንፋስ ሊሰጣቸውና ሊቀጥሉ ይገባል ከሚለው ጋር ማነጻጸር የወደፊት ጸጸትን ለመቀነስ ጥሩ ስትራቴጂ ሊሆን ይችላል። በጣም በፍጥነት ማድረግ ስትችል በቶሎ ወይም ዳግም ማብዛት መመለስ ትችላለህ። በቀጣይ ስለ መቀበል የዳግም ብዜት ዋጋ እናወራለን። ምዕራፍ 15። ምንም ነገር በነፃ የለም። ማንኛውም ነገር ዋጋ አለው። ነገር ግን ሁሉም ዋጋዎች አይጻፉም። ማንኛውም ነገር ዋጋ አለው። እናም ለገንዘብ ስኬት ዋነኛው ቁልፍ የገንዘብ ዋጋው ምን ያህል እንደሆነ በትክክል ማወቅና እርሱን ለመክፈል ፈቃደኛ መሆን ነው። ችግሩ የብዙ ነገሮች ዋጋ ሂሳቡ ከፍተኛ ሆኖ አንተ ራስህ ገጥሞ እስክታየው ድረስ ግልጽ አለመሆኑ ነው። ጄኔራል ኤሌክትሪክ በ2004 ሲሶ ትሪሊየን ዶላር የሚገመት ሀብት ያለው የዓለማችን ግዙፍ ኩባንያ ነበር። ባለፉት አስርተ ዓመታት ውስጥ በየዓመቱ አንደኛ ወይም ሁለተኛ ነበር። ካፒታሊዝም የኩባንያዎች ንጉሳዊ ስርዓት አንጸባራቂ ምሳሌ ነው። ከዚያም ሁሉም ነገር ወዳደቀ። የ2008ቱ የ financial ቀውስ ከግማሽ በላይ የኩባንያውን ትርፍ የሚያስገኝ የጀነራል ኤሌክትሪክ የፋይናንስ ክፍልን ቀውስ ውስጥ አስገባው። በመጨረሻም እጅግ በጣም በዝቅተኛ ዋጋ ተሸጠ። በቀጣይ የነበረው የነዳጅ ዘይትና የኢነርጂ እጥረት አውዳሚ ነበር። ብዙ ቢሊዮን ዶላሮች እንዲያጣ አደረገው። የጀነራል ኤሌክትሪክ የአንድ አክሲዮን ዋጋ በ2007 ከነበረው 40 ዶላር በ2018 ወደ 7 ዶላር ወርዷል። ለዚህ ተወቃሹ ከ2001 ጀምሮ ኩባንያውን በዋና ስራ አስኪያጅነት በመራው ጄፍ ኤልመንት ሆነ። በአስተዳደሩ በገዛቸው ኩባንያዎች የአክሲዮን ድርሻ ትርፍን በመቀነሱ፣ ሰራተኞችን በማባረሩና በማይቀረው የኩባንያው የአክሲዮን ዋጋ በመውረዱ ተተቸ። እንዲህም ሆኖ በጥሩ ጊዜያት በዘውጋዊ ውርስ ሀብት ያገኙ ሰዎች ማዕበሉ ሲጠፋ ጠብቀው የኃላፊነትን ሸክም ያዙ። ዳሩ ግን እርሱ በ2017 ከኃላፊነቱ ወረደ። ነገር ግን ኤልመንት ድርጅቱን ሲለቅ ሁሌም የሚታወስ ነገር ተናገረ። ድርጊቶቹ ስህተት እንደነበሩና ማድረግ የነበረበት ነገር ግልጽ እንደነበር ተናግረው ለተቹት ሲመልስ፣ "እያንዳንዱ ስራ ቀላል ይመስላል የምትሰራው አንተ እስካልሆንክ ድረስ" ነበር ያለው። የምትሰራው አንተ እስካልሆንክ ድረስ እያንዳንዱ ስራ ቀላል ይመስላል። ምክንያቱም በስራው ያለውን ሰው የገጠሙት ተግዳሮቶችን ለመንጋው ብዙ ጊዜ የሚታዩ አይደሉም።